ሰላም ሰላም ውድ የዩቲዩብ ቻናል ቤተሰቦቻችን፣ ዛሬ ደግሞ ስለ ሁለቱ የዓለም ታላላቅ ጦርነቶች እናቀርብላችኋለን። በዓለም አቀፍ ደረጃ ሁለት ትልልቅ የዓለም ጦርነቶች ተካሂዷል። እነሱም አንደኛው የዓለም ጦርነትና ሁለተኛው የዓለም ጦርነቶች ናቸው። አንደኛው የዓለም ጦርነት ከ1914 እስከ 1918 ሲሆን ሁለተኛው የዓለም ጦርነት ደግሞ ከ1939 እስከ 1945 ነው። እነዚህ ሁለት ትልልቅ የዓለም ጦርነቶች አጀማመር፣ መንስኤ፣ ሂደትና የተለያዩ ውጤቶች አሏቸው። በዚህ መሰረት እነዚህ የዓለም ጦርነቶች ምጣኔ ሀብታዊ፣ ፖለቲካዊ፣ ማህበራዊ ለውጦችን አምጥተዋል። በዚህ መሰረት አንደኛው የዓለም ጦርነት የራሱ የሆነ መሰረታዊና ቅጽበታዊ ምክንያቶች አሉት። የአንደኛ የዓለም ጦርነት መሰረታዊ ምክንያቶች የሚባሉትም አንደኛ በአውሮፓ ውስጥ ብሔርተኝነት መስፋፋት፣ ሁለተኛው የቅኝ ገዢዎች ፉክክር ሲሆን በአውሮፓ መንግስት መካከል ቅኝ ግዛትን የመያዝ ፉክክር፣ ለምሳሌ ፈረንሳይና ጀርመን ሞሮኮን ለመያዝ፣ ሩሲያና አውስትሪያ ሃንጋሪ በባልካን ሀገሮች አካባቢ መፎካከር፣ እንግሊዝና ጀርመን በምስራቅ መካከለኛው አፍሪካ መገኘትና የመሳሰሉትን መጥቀስ ይቻላል። ሶስተኛው የተለያዩ የጦር ቡድኖች መመስረት፣ ለጦርነቱ ዝግጁ ማድረግ፣ ወታደር መመልመል፣ ማሰልጠንና ዘመናዊ የጦር መሳሪያ ማስታጠቅ ናቸው። በዚህ መሰረት የአውሮፓ ሀገሮች ሁለት ተቃራኒ ወታደሮች ቡድኖችን አቋቁመዋል። እነርሱም መካከለኛው ኃይሎች ወይም ደግሞ Central Power የምንላቸው ሲሆን እነዚህም ጀርመን፣ አውስትሪያ ሃንጋሪ፣ ጣሊያን ሲሆኑ የሶስትዮሽ ህብረት ወይም ደግሞ Triple Alliance ቡድኖች ደግሞ ፈረንሳይ፣ እንግሊዝና ሩሲያ ናቸው። ጦርነቱም እንደተጀመረ ጣሊያን ከመካከለኛው ኃይሎች ወይም ደግሞ Central Power ከምንላቸው በመውጣት ወደ ሶስትዮሽ ህብረት ወይም ደግሞ Triple Alliance ተቀላቀለች። ጦርነቱ ሲጀመር ብዙ አገሮች በሁለቱም ወታደሮች ቡድኖች ውስጥ ተቀላቅለዋል። የመካከለኛው ኃይል ቡድን የመሰረቱት ሀገሮች እንደ ጀርመን፣ አውስትሪያ ሃንጋሪና ጣሊያን ናቸው። ይሁን እንጂ ጣሊያን ከቡድኑ ስትወጣ ኦቶማን ቱርክና ቡልጋሪያ ደግሞ ቡድኑን ተቀላቅለዋል። የሶስትዮሽ ህብረት ወይም ደግሞ Triple Alliance ደግሞ ፈረንሳይ፣ እንግሊዝና ሩሲያ ናቸው። ጣሊያን በ1915 ሰርቢያና ቤልጅየም ጨምሮ በአጠቃላይ ብዙ አገሮች ደጋፊዎች ነበሯት። የዓለም ሀገሮች አብዛኛዎቹ በቀጥታም ሆነ በተዘዋዋሪ መንገድ አንዱን ቡድን በመደገፍ ሌላውን ሲዋጉ ነበር። የዓለም ጦርነት የተባለበት ምክንያትም የዓለም ሀገሮች አብዛኛው በዚህ ጦርነት ስለተሳተፉበት ነው። የአንደኛው የዓለም ጦርነት በቅጽበት መቀስቀስ ምክንያት የሆነው በ1914 የአውስትሪያ ሃንጋሪ መንግስት አልጋ ወራሽ ፍራንሲስ ፈርዲናንድ ባለቤቱ ግድያ ነበር። ከአውስትሮ ሃንጋሪ መንግስት አልጋ ወራሽ ግድያ በኋላ የአውስትሮ ሃንጋሪ መንግስት ለሰርቢያ ማስጠንቀቂያ ላከች። ለሩሲያ የሰርቢያ ወዳጅ ስለነበረች ጦሯን ማደራጀት ጀመረች። ጀርመን ደግሞ አውስትሪያ ሃንጋሪን በመደገፍ በ1914 ቤልጅየም ላይ ጦርነት አወጀች። በዚህ አይነት የተጀመረው ጦርነት ወደ ዓለም ጦርነት ተሸጋግሯል። በ1917 አሜሪካ በ Triple Entente ፈረንሳይ፣ እንግሊዝና ሩሲያ ወገን ጦርነቱን በመቀላቀል የጦር ሚዛኑ እንዲቀየር ማድረግ ችላለች። በመስተመጨረሻም በ1918 የአንደኛው የዓለም ጦርነት በእንግሊዝ ቡድን አሸናፊነት ሊጠናቀቅ ችሏል። የአንደኛው የዓለም ጦርነት ምጣኔ ሀብታዊና ፖለቲካዊ ጥቅሞችና ጉዳቶችን አምጥቷል። የአንደኛው የዓለም ጦርነት ያስከተለው ጉዳቶች ከዚህ በታች እንጠቅሳቸዋለን። የመጀመሪያው በ10 ሚሊዮን የሚቆጠሩ ሰዎች ሞተዋል። ከ20 ሚሊዮን በላይ የሆኑ ቤተሰቦች ተሰደዋል፣ እንዲሁም ተበታትነዋል። ጀርመን ከፍተኛ የገንዘብ ቅጣት እንድትከፍል በቨርሳይስ ስምምነት በ1919 ተወስኖባታል። አሜሪካና የሶስትዮሽ ህብረት መንግስታት በማሸነፋቸው የምጣኔ ሀብታዊ፣ ፖለቲካዊ የበላይነት ማግኘት ችለዋል። ከ19ኛው ክፍለ ዘመን መጨረሻ እስከ 20ኛው ክፍለ ዘመን የመጀመሪያው አካባቢ የኦቶማን ቱርክ፣ አውስትሮ ሃንጋሪና የጀርመን ኢምፔሪያሊስቶች መፈራረስ ችለዋል። የዓለም መንግስት ሊግ በ1919 በፈረንሳይ ሀገር በቨርሳይል ከተማ መመስረት ችሏል። ድርጅቱም የተመሰረተው በአሸናፊ ሀገሮች ነበር። በመቀጠል ደግሞ የምናቀርብላችሁ የሁለተኛው የዓለም ጦርነት ይሆናል። በ1939 እስከ 1945 ነበር የቆየው። ሁለተኛው የዓለም ጦርነት ልክ እንደ አንደኛው የዓለም ጦርነት ለሁለተኛው የዓለም ጦርነት የተለያዩ ምክንያቶች አሉት። እነሱም መሰረታዊ፣ ቅጽበታዊ ምክንያቶች ናቸው። መሰረታዊ ምክንያቶች እንደሚከተሉት ተዘርዝረዋል። አንደኛው የኢምፔሪያሊስት ኃይሎች ስልጣን መያዝ እነርሱም የጀርመን የናዚስት፣ የኢጣሊያን ፋሽስት እና ጦረኛዋ ጃፓን ናቸው። በዚህ መሰረት ከ1920ዎቹ ጀምሮ ቪቶ ሞሶሎኒ በጣሊያን ውስጥ ስልጣን በመያዝ ፋሺዝም አውጇል። በ1930 ደግሞ አዶልፍ ሂትለር የናዚዝም ጽንሰ ሀሳብ በመያዝ በ19ዎቹ ወደ ስልጣን መጥቷል። የዓለም መንግስታት ሊግ መዳከም እንዲሁም የመደራደርና የመለዋወጥ ፖሊሲ አለመሳካት የአንደኛው የዓለም ጦርነት ውጤቶች፣ ለምሳሌ ከ1929 እስከ 1933 የነበረው ኢኮኖሚ መዳከም፣ በብዙ ሚሊዮን የሚቆጠሩ ዜጎች ስራ ማጣት፣ የቨርሳይስ ስምምነት ውሳኔዎች ተጽዕኖ ጀርመን ለመበቀል እንዳነሳሳት ማድረጉና የመሳሰሉት ናቸው። ጦርነቱ ከተጀመረ በፊት የአክሲስ ቡድን ጀርመን፣ ጣሊያን፣ ጃፓን የጦር ዝግጅት ካደረጉ በኋላ የተቀናቃኞቹን የአላይድ ቡድን ላይ ጦርነት አወጁ። መስከረም 1 ቀን በ1939 ጀርመን ፖላንድ ላይ በከፈተችው ወረራ የአላይድ ቡድኖች ወደ ቅጽበታዊ ምክንያቶች በመጠቀም ሁለተኛው የዓለም ጦርነት ለመቀስቀስ ችሏል። በዚህ መሰረት የእንግሊዝ፣ ፈረንሳይ በጀርመን ጦርነት በማወጃቸው ሁለተኛው የዓለም ጦርነት በአውሮፓ ሊጀመር ችሏል። በ1941 የጃፓን ጦር በሀዋይ ደሴቶች በፒርል ሃርበር የነበረውን የአሜሪካን ጦር ማዘዣ ጣቢያ አጠቃ። ይህ ደግሞ አሜሪካ ወደ ጦርነቱ እንድትገባ ቅጽበታዊ ምክንያት ሆኗል። በመቀጠልም በ1945 የአሜሪካ የጦር አውሮፕላኖች ሁለት የጃፓን ከተሞችን ሂሮሺማና ናጋሳኪን በአውቶማቲክ ቦምብ ደብድበዋል። በመጨረሻም የኃይል ሚዛኑ ወደ አላይድ ቡድን ሀገሮች አዘንብሏል። በዚህ መሰረት የኢምፔሪያሊስት ኃይሎች ተሸንፈው ጦርነቱ በ1945 ተጠናቋል። እንደ አንደኛው የዓለም ጦርነት የሁለተኛው የዓለም ጦርነት የተለያዩ ጥቅሞችና ጉዳቶችን አምጥቷል። ከጥቅሞቹ ውስጥ ዋና ዋናዎቹ እንደሚከተሉት እንገልጻቸዋለን። አንደኛው የተባበሩት የዓለም መንግስታት ድርጅት ወይም ደግሞ በእንግሊዝኛው United Nation የምንለው ተመስርቷል። ሁለተኛው የቅኝ ግዛት ስርዓት መፍረስና የተለያዩ ሀገራት ነጻ መውጣት፣ ሶስተኛው የኢንዱስትሪ ፋብሪካዎች መስፋፋት፣ አራተኛው የአሜሪካና ሶቪየት ህብረት ኃይል መንግስት መሆን መቻላቸውና የመሳሰሉት ናቸው። ውድ የዩቲዩብ ቻናል ቤተሰቦቻችን፣ የተለያዩ ታሪካዊና ወቅታዊ ነገሮች እንዲደርሷችሁ subscribe ማድረጋችሁን አትርሱ።